ሰላም ቅዱሳን፣ እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። ዛሬ የምንካፈለው ስለ መንፈስ ቅዱስ ነው። እንደ መነሻ ጥቅስ የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 18 እና ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 እስከ 8 ያለውን እናያለን። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይኸውላችሁ ሌላ አጽናኝ፣ እርሱም ዓለም የማያየውና የማያውቀው ስለሆነ መንፈስ ቅዱስን ዓለም አያየውም አያውቀውም። አማኞች ብቻ ናቸው የሚያውቁት። ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። እኛ የእግዚአብሔር መንፈስ ተናግሮኝ እንደዚህ ስንል ልክ እንደ ሞኝነት እንደ ጅልነት ነው የሚቆጥሩት። አንዳንዴ ጤነኝነትም አይመስላቸውም። እና ለምንድን ነው? ስለማያውቁት ነው፣ አይረዱትም። በአማኝ ልብ ውስጥ ግን ስላለ እኛ ግን በውስጣችን ያለውን እናውቃለን። እና ዓለም አያውቀውም፣ አያየውም፣ ሊቀበለውም አይችልም ይላል። የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። እሺ፣ ዮሐንስ 16:5 ላይ ደግሞ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። አይገርምም? ጌታ ኢየሱስ ሊሄድ ነው። እነዚህ ደቀ መዛሙርት ከእሱ ውጪ ሌላ የሚያውቁት ነገር የለም። ከእርሱ ጋራ በጣም ብዙ ልክ ባልሆነ መንገድ ቢሆን ከእሱ ጋራ ያለው ግንኙነታቸውን የተረዱበት ነገር ነበረ። ማለት ልክ ባልሆነም ነገር ቢሆን፣ ስለዚህ ሊሄድ ነው እያለ በተደጋጋሚ ሲነግራቸው በጣም አዝነዋል። ማለት እንዴት ነው ይሄ? ማለት ምን ማለት ነው? እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ኢየሱስ ጌታ ነው። እንግዲህ እነዚህ ሰዎች አሁን እንዳልኳችሁ 3 ዓመት ተኩል ጌታ ኢየሱስን ብቻ ነው የሚያውቁት። ከእሱ ስር ነው የነበሩት። ማለት ስራቸውን ሁሉ ነገራቸውን ትተው አብረውት ነው የሚውሉት የሚያድሩት። በቃ አብረውት ነው ይኖሩ የነበሩት እነዚህ ደቀ መዛሙርት። እና ሄዳለሁ ሲል ድንገት በቃ በጣም ውስጣቸው ይታወክ ጀመረ፣ ይጨነቅ ጀመረ። አንደኛ ነገር ያልተረዱበትም ነገር ነበረ። ምክንያቱም የሐዋርያት ስራ ምዕራፍ 1 ላይ ልክ ጌታ ርግ ሲል እሱ ከኢየሩሳሌም እንዳትወጡ እንዲህ እያለ ሲያስጠነቅቃቸው እነሱ ስለ መንግስትን መቼ ነው የምትመልሰው? ምክንያቱም ይጠብቁበት የነበረው አጠባበቅ ጌታ ኢየሱስ በምድር ላይ ሊገዛ የመጣ ነው የመሰላቸው። ከዛ እነሱም በቃ የሆነ የሆነ ቦታ ይሰጣቸዋል፣ መቼስ ከእሱ ስር ነው የሚሆኑት፣ ደግሞ እንደሚገዙ ነግሯቸዋል። ነገር ግን ጊዜው በዛን ጊዜ አይደለም እንጂ እንደሚገዙ እነሱ በ12ቱ የእስራኤል ነገድ ላይ እንደሚገዙ ነግሯቸዋል። የተስፋ ቃል ገብቶላቸዋል። በቃ ይሄ ሞቼ ከ3 ቀን በኋላ እነሳለሁ ምናምን የሚለው ነገር አልገባቸውም፣ ገና አልተረዱትም። የመጣበትን ዓላማ ምንም አልተረዱ። ከዛ ሊያርግ ሲል እሱ ስለ ከዛ እንዳይወጡ መንፈስ ቅዱስ እንደሚመጣና ከዛ በኋላ በእነርሱ ሊያደርግ ያለውን ምናምን ሲነግራቸው ሁሉ እንዳልተረዱና ይጠብቁት የነበረው ነገር ልክ እንዳልሆነ የምታውቁት ምን ብለው ይጠይቁታል? መቼ ነው ለእስራኤል መንግስትን የምትመልሰው? በቃ ዋና ነገር እነሱ ይሄንን ነው። ከዛ ይሄ ለእናንተ አልተሰጣችሁ ይላቸዋል። መንፈስ ቅዱስ በመጣ ጊዜ ግን ለእናንተ የተሰጣችሁን ነገር እናንተ ልታደርጉ ያለውን ነገር እንድታደርጉ ያደርጋችኋል። እነሱ ሊያደርጉ የነበረው ነገር ምንድን ነው? የክርስቶስ ምስክሮች ሊሆኑ ነው ጌታ የጠራቸው። ያዩትን ነገር መመስከር ነው። በቃ ከጌታ ጋር አብረው 3 ዓመት ተኩል ኖረዋል። ምን ሲያደርግ ነበር? እንደገና የትንሣኤው ምስክሮች ናቸው። እሱ እንደተነሳ ዓለም አላወቀም፣ ሌላው ሕዝብ አልተረዳም። እነዚህ ሰዎች ግን በዓይናቸው አይተውታል። እንደገና ሲያርግ ሁሉ ቆመው ነው እያዩት ነው። ስለዚህ ይሄ እናንተ የተጠራችሁት ምስክር ለመሆን ነው። ይሄንን ነገር ግን በራሳቸው ማድረግ አይችሉም ወገኖቼ፣ በራሳቸው ማድረግ አይችሉም። እንደማይችሉም አየን እኮ፣ ብትንትናቸው። ልክ ጌታ ኢየሱስ ሲያዝ ማንም አብሮት ሊቆም አልቻለም። እና በአንዲት ገረድ ፊት ይለዋል እንኳን ጴጥሮስ መመስከር እንኳን አልቻለም። አላቀውም ብሎ ነው በቃ እየማለ እየረገመ እኔ አላቀውም ይሄንን ብሎ የካደ ነው። እንዴት ነው ታዲያ? በምን አይነት ብቃት ነው? በእነሱ ብቃት ነው ቀጥሎ ስለ ክርስቶስ ኢየሱስን በሰቀሉት ፊት ቆመው ሊናገሩ የሚችሉት? አያችሁ፣ መንፈስ ቅዱስ ነው ግን ተልእኳቸውን እንዲፈጽሙ ብቃት የሚሰጣቸው። ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ ኃይልን የሚሰጣቸው የእግዚአብሔር መንፈስ ነው። እንግዲህ ስለ እግዚአብሔር መንፈስ ስንናገር ብዙ ጊዜ ሰው መንፈስ ቅዱስ ሲባል በልሳን መናገር፣ የሆነ ኃይል ወርዶብን መንፈራገጥ፣ መንፈራፈር እንደዚህ ብቻ ይመስለዋል። እውነት ነው። የእግዚአብሔር መንፈስ ሲመጣ አንዳንዴ መቋቋም አንችልም። ልንንፈራገጥ፣ ልንወድቅ እንችላለን። በልሳን ያናግራል። ነገር ግን መንፈስ ቅዱስ ኃይል አይደለም፣ የኃይል ምንጭ ነው። ኃይልን የሚሰጥ ነው እና ሰዎች ሁሉ ጊዜ መንፈስ ቅዱስ ሲባል ቶሎ የሚያገናኙት የሆነ ኃይል እንደሆነ ነው። ግን የኃይል ምንጭ ነው። ራሱ አምላክ ነው። መንፈስ ቅዱስ ከስላሴ አንዱ የሆነው አምላክ ነው። የራሱ የሆነ አካል ያለው፣ በዛ ውስጥ በጭፍልቅ ብሎ አይደለም። ከስላሴ አንዱ የሆነ የራሱ የሆነ አካል ያለው፣ የራሱ የሆነ ስብዕና ያለው፣ ደስ የሚለው፣ የሚያዝን፣ የሚቆጣ፣ አጽናኝ ሌላ ይለዋል ኢየሱስ። እኔ ብሄድ ይሻላችኋል፣ ሌላ እንደሱ አይነት እንደ ኢየሱስ አይነት አጽናኝ፣ ኢየሱስም አጽናኝ ነው። እንደሱ አይነት አጽናኝ እና ሌላ ይለዋል እና ራሱን የቻለ አምላክ ነው መንፈስ ቅዱስ። እና ይሄ በጣም ሲጠበቅ የነበረ በኢዩኤል ላይ ራሱ በትንቢተ ኢዩኤል ላይ እግዚአብሔር ለሕዝብ ሁሉ ተስፋን የሰጠው፣ ምክንያቱም መንፈስ ቅዱስ በብሉይ ኪዳን በጣም በጥቂት ሰዎች ላይ ይወርድ ነበረ እና የእግዚአብሔርን ስራ እንዲሰሩ ያደርጋቸው ነበረ። ግን እግዚአብሔር ቀጠሮን ሰጠ። በመጨረሻው ዘመን ላይ ከሚሆነው ነገር ውስጥ አንዱ መንፈስ ቅዱስ እና በሕዝቡ ላይ እግዚአብሔር በባሪያዎቹ ላይ እንደሚያፈሰው ቃል ገባልን እና ይህን መንፈስ አሁን የተቀበልን በእውነት እድለኞች ነን እኛ በዚህ ዘመን ያለን እና በጣም እድለኞች ነን። ይህ አምላክ የሆነው የእግዚአብሔር መንፈስ በእኛ ውስጥ አለ። አይገርምም? አንዳንድ ጊዜ እንረሳዋለን። ማለት አማኝ በእውነት ማለት እኛ እንደሌላው ሰው አይደለንም። መንፈስ ቅዱስ በውስጣችን አለ። መንፈስ ቅዱስ ከኛ ጋር አለ። ይሄንን ክብር ያገኘነን አማኝ ይሄ ክብር የተሰጠው ነው። በብሉይ ኪዳን እንኳን የእግዚአብሔር ነገርን በጥቂት ሰዎች ላይ ብያቸዋለሁ። በነቢያት ላይ፣ በካህናት ላይ፣ በነገስታት ላይ መንፈስ ቅዱስ ይመጣና የእግዚአብሔርን ስራ እንዲሰሩ ያደርጋቸው ነበረ። ምክንያቱም መንፈሳዊው ነገር ይኸውላችሁ ያለ መንፈስ ቅዱስ በፍጹም አይሰራም። ያኔም በብሉይ ኪዳንም እንኳን ያለ መንፈስ ቅዱስ አልሰሩትም። እንዳለ ብታዩ የእግዚአብሔር አገልጋዮች የነበሩት በመሳፍንት ዘመን ብታዩ ያለ መንፈስ ቅዱስ ማንም የሰራ የለም። ምክንያቱም አይቻልም። መንፈሳዊውን አለ የእግዚአብሔርን ነገር ያለ መንፈስ ቅዱስ ማንም መስራት አይችልም። Even ቤተ መቅደሱን ለቤተ መቅደሱ እቃ እንኳን ለመስራት አሁን ባስልኤልን እግዚአብሔር እንደመረጠው ዘጸአት ምዕራፍ 31 ላይ ያለላችሁ እንደውም ላንብብላችሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እይ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ። በስራ ሁሉ ብልሃት፣ በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት። ምን እንዲሰራ? ይኸው ቀጥሎ አለ።
የጥበብን ስራ ያስተውል ዘንድ በወርቅና በብር በናስም ይሰራ ዘንድ ለፈርጥ የሚሆነውን የዕንቁ ድንጋይ ይቀርጽ ዘንድ። አይገርምም? ይሄንን ቅርጻ ቅርጾቹን ለመስራት በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ የሚቀመጡትን እነዚህ ጌጦቹን እነዛን ነገሮች ለመስራት የእግዚአብሔር መንፈስን መሞላት ነበረበት። ተዉት፣ ሰዎችን ለምናገለግለው አገልግሎት ይቅርና እቃዎቹን ለማዘጋጀት ለመስራት እንኳን በባስልኤል ላይ እግዚአብሔር መንፈሱን አስቀምጦ ነበር። ኢየሱስ ጌታ ነው። ለፈርጥ የሚሆነውን የዕንቁ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ ስራውን ሁሉ ይሰራ ዘንድ እግዚአብሔር መንፈሱን አስቀመጠበት በባስልኤል ላይ። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ለእኛም ተሰጥቶናል እና ጌታ ኢየሱስ ሲመጣ በተልእኮ ነው የመጣው። እንደምታውቁት ጌታ ኢየሱስ የመጣበት ተልእኮ የሰው ልጆችን ለማዳን ነው። ይህንን ተልእኮ እሰይ ብሎ አሜን ብሎ ለእኔ ነው ብሎ የተቀበለ ሰው ተጠቀመ፣ አመለጠ፣ የዘላለምን ሕይወት አገኘ አደለ? ልክ እንደዚሁ መንፈስ ቅዱስን በተልእኮ ነው የመጣው። ጌታ ኢየሱስ ሄዶ ማልዶ ለምኖ ነው። እኔ ሄጄ ለምኖ ነው ሄጄ እግዚአብሔር እንዲልከው እለምናለሁኝ አለ እና በእርሱ ምልጃ የተለቀቀልን ነው መንፈስ ቅዱስ የመጣልን ነው። የመጣበት ተልእኮ አለው፣ አላማ አለው እና just ዝም ብሎ የእግዚአብሔር መንፈስ ተሞልቻለሁ ብለን ዝም ብለን ለመኖር አይደለም። እንዳልኳችሁ በብሉይ ኪዳንም ይመጣል፣ ይወርድባቸዋል፣ እንደ ሌላ ሰው አድርጎ ቀይሮ ሊሆኑ የሚገባውን ነገር እንዲያደርጉ ያደርጋል። በሳኦል ላይ በብሉይ ኪዳን እግዚአብሔር ልቡን ቀየረለት ይላል። መንፈስ ወረደበት፣ ልቡ ተቀየረ። በአንድ ጊዜ እንደ ሌላ ሰው ሆነ። ምን ነካው እስኪባል ድረስ ማለት ነው። እነ ጌዲዮንን ብታዩ ፈሪውን የእግዚአብሔር መንፈስ ነው ያንን ኃይል የሰጠው። ሳምሶምን ብናየው መጀመሪያ ወደ ስራው ውስጥ ከመግባቱ በፊት የእግዚአብሔር መንፈስ በኤሽታኦል ሸለቆ ውስጥ ያነቃቃው ነበር ይላል። ያነቃቃው ነበር። በእግዚአብሔር መንፈስ ኃይል ነው ሳምሶን እነዛ ትልልቅ የሰው ልጅ ሊያደርገው የማይችለውን ነገር ሳምሶን ሲያደርግ የነበረው እና በሳምሶን እጅ ላይ የነበረው የእግዚአብሔር ኃይል አንበሳ ደቦልን እንደምንም ነገር ነው የሚገነጣጥል የነበረው። ያንን ይሄ ስጋችን ማድረግ አይችልም። በእግዚአብሔር መንፈስ ኃይል ነበር የሚያደርግ የነበረው። የከተማን በር ነቅሎ ማለት ነው። እኔ በጣም ነው የሚገርመኝ። ማለት መንቀሉ ብቻ አይደለም፣ ወደ ተራራ መልሰው አምጥተው እንኳን እንዳይሰሩት ማለት ነው። አንድ ብቻውን እሱ የከተማ በር ማለት እንዲህ ቀላል ነገር አይደለም። እኛ የቤታችንን በር እንኳን እንደዚህ መሸከም አንችልም። አንድ ሰው ለብቻው እንዲህ ማንሳት ይከብደናል። የከተማ በር ነቅሎ ወደ ተራራ ላይ አውጥቶ ይጥለው ነበር። ከዛ በር የሚባል ነገር እንዳይኖር ነው የሚያደርገው። እንዲህ አይነት ኃይል ነበረው ሳምሶን ላይ ነበር የእግዚአብሔር መንፈስ ኃይል። ዳዊት ላይ ዳዊት ከተቀባ በኋላ እግዚአብሔር በምድረ በዳ ሲያለማምደው በጎቹን ሲጠብቅ አንበሳና ድብ ሲመጣ እንደምንም ነገር ነበር የሚገነጣጠለው። ከአፉ ላይ አስጥል ነበር አለ። ተናጥቆ ማለት ማን ነው ከአንበሳ አፍ ውስጥ መንጠቅ ማስጣል የሚችለው? ይህንን ሁሉ የሰሩት በእግዚአብሔር መንፈስ ነው። ይሄ ኃይል የእግዚአብሔርን ስራ እንዲሰሩ ብቃትን ይሰጣቸው ነበረ። ከዛ በአዲስ ኪዳንም ደግሞ ለየት ባለ ተልእኮ መጣ መንፈስ ቅዱስ። መንፈስ ቅዱስ በመምጣቱ ነው ቤተ ክርስቲያን ተመሰረተች። እነዛ ፈሪ የነበሩት እነ ጴጥሮስ ከዛ በኋላ ሌላ ሰው ነው የሆኑት። ሌላ ወዲያውኑ ወዲያውኑ ነው የሚለውጣቸው። የሐዋርያት ስራ ምዕራፍ 2ን ብታዩ መንፈስ ቅዱስ ከወረደ በኋላ ኢየሱስን በሰቀሉት ፊት ነው ያ ፈሪው ጴጥሮስ በአንዲት ሴት ፊት መመስከር ያልቻለ እናንተ የሰቀላችሁት እያለ በድፍረት እንዲናገር ያደረገው የእግዚአብሔር መንፈስ ሌላ አደረገው፣ ለወጠው። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በእውነት የተሰጠንን ተልእኮ እንድንኖር ብቃትን የሚሰጠን ነው። ደፋር አደረጋቸው።
ከዛ በኋላ የሄዱበት መንገድ በጣም ከባድ ነው። በቃ ማንነታችንን ነው የሚቀይረው። እውነት ነው። አሁን መቼም ሁላችሁ እንደው መንፈስ ቅዱስን የተቀበላችሁ ይሄ የምትመሰክሩት ነገር ነው። መንገዳችንን ህይወታችንን ነው የሚቀይረው። እኔ አሁን በራሴ ህይወት እውነት መንፈስ ቅዱስን ከተቀበልኩኝ በኋላ፣ መንፈስ ቅዱስ በእኔ ላይ ከወረደ በኋላ ሌላ ሰው ነው ህይወቴ የሆነው። በእውነት ይህንን የሚያዩ መቼም የሚያውቁኝ ሰዎች ሊኖሩ ይችላሉ። ሌላ ነው፣ በቃ ሌላ መንገድ ነው። ከዛን ቀን ጀምሮ ብዬ የምለው ታሪክ ነው በህይወቴ ላይ እስካሁን ድረስ ማለት ነው። እና ሌላ ሰው ነው የሚያደርገን፣ ለእግዚአብሔር ሀሳብ ነው የሚያበቃን ወገኖቼ። ኢየሱስ ጌታ ነው። እና አንዳንድ ጊዜ እንረሳዋለን ማከኛ ጋር እንዳለ እና ለምን እንደተሰጠን። ይህንን አውቀን ብንጠቀምበት እንጠቀማለን። ምክንያቱም ልናዳፍነው እንችላለን። አያችሁ፣ መንፈስ ሊዳፈን ይችላል። እንዲሁ ደግሞ ሊቀጣጠል ይችላል። ያ በእውቀት ነው። በቃ ከኔ ጋር እግዚአብሔር መንፈስ አለ። ልክ አሁን ጌታ ኢየሱስ በአካል በነበረበት ጊዜ አብሮን ወዲያ ወዲህ ቢል ምንድን ነው የሚሰማን? ምን አይነት ድፍረት ነው የሚሰማን? ከዛ የበለጠ ነው እንደውም። ምክንያቱም በውስጣችን ነው። ጌታ ኢየሱስ እኔ ብሄድ ይሻላል አለ። ምክንያቱም እሱ አብሯቸው ነው እንጂ የሚሆነው በውስጣቸው መሆን አይችልም ነበር። እና ደግሞ ለዘለዓለም ከኛ ጋር የሚኖር የእግዚአብሔር መንፈስ ኢየሱስ ጌታ ነው። እንግዲህ በአዲስ ኪዳን ልዩ በሆነ ተልእኮና አዲስ ለሆነ ተግባር ነው መንፈስ ቅዱስ የመጣው ብለናል። የተቀበልነው በአማኞች ላይ ሁሉ ይሄ የእግዚአብሔር መንፈስ አለ። ያንን ተልእኮ የተወሰነውን እናያለን። ኢየሱስ ጌታ ነው። ቶሎ ቶሎ ብዬ እናያለን። ጥቅሶችን እናንተም አንብቡ የምሰጣችሁን። የመጀመሪያ መንፈስ ቅዱስ ምንድነው? ለምን ተልእኮ ነው የመጣው? የእግዚአብሔር ልጆች መሆናችንን ያረጋግጥልናል። በዚህ ነው የምታውቁት። በእውነት ድፍረት አለን ወይ? አሁን የእግዚአብሔር ልጅ ነኝ ብለን ለመናገር ድፍረትን የሚሰጠን በውስጣችን መንፈስ ቅዱስ ሲኖር ነው። ሮሜ 8 ላይ ከቁጥር 14 እስከ 17 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁ። አያችሁ፣ አባ አባ ብለን የምንጮህበት የልጅነትን መንፈስ ስለተቀበልን ነው። ከዛስ የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። ኢየሱስ ጌታ ነው። መንፈስ ቅዱስ ያለው ሰው እርግጠኛ ነው የእግዚአብሔር ልጅነቱ እና ድፍረት አለን አባ ለማለት ራሱ በእግዚአብሔር ፊት ቀርበን አባ የምንልበት አንከሰስም ማለት እርግጠኛ እንድንሆን ያደርገናል። ብዙ ጊዜ ሰዎችን አሁን ድናችኋል ምናምን ሲባል አሁን ለምሳሌ ቅዱሳንን ብትጠይቁ ማንም የእግዚአብሔር መንፈስ ያለው ሰው ሁሉ እርግጠኛ ነው። የት እንደምንሄድ እናውቀዋለን። ዛሬ ብንሞት የት እንደምንሄድ እናውቃለን። ይሄ እርግጠኝነት እኮ ከመንፈስ ቅዱስ የተነሳ ነው። ውስጣችን ስለሚመሰክር ነው። እርግጠኛ ያደርገናል። ፍጻሜያችንን እናውቀዋለን። ልዩነቱ ይሄ ነው። አሁን ወንጌል ስትመሰክሩ ኢየሱስ ክርስቶስ ያድናል እንደዚህ ብላችሁ ስትነግሯቸው እንደገና ቁጭ ብለን ስንነጋገር አዎ ድኛለሁኝ ይላሉ። አሁን አሁን እንደዚህ ተለምዷል። በቃ ልክ እንደ ፉክክር ነገር አዎ ድኛለሁኝ እኔም ድኛለሁ ምናምን ይላሉ። ከዛ አሁን ብትሞት የት ነው የምትሄደው? እሱንማ እግዚአብሔር ነው የሚያውቀው ይላሉ። ገና ወደፊት ስራ ታይቶ ነው። በቃ እንትን የላቸውም፣ እርግጠኝነት የላቸውም። ለምን? የእግዚአብሔር መንፈስ ውስጣቸው የለም። በእርግጠኛነት ነው የምነግራችሁ፣ የእግዚአብሔር መንፈስ ውስጡ ያለ ሰው እርግጠኛ ነው። ለመዳናችን እንደውም ምልክት ውስጡ እርግጠኛ እንድንሆን በውስጣችን ይመሰክራል። ልጅ ነህ ይላል። ፍጻሜ ይሄ ነው፣ ጸድቀሃል፣ ድነሃል የሚል ምስክርነትን በውስጣችን ይሰራል።
መንፈስ ቅዱስ ነው ይህንን እርግጠኝነት በአማኙ ልብ ውስጥ የሚያደርገው። ኢየሱስ ጌታ ነው። ሌላው ይመራናል መንፈስ ቅዱስ። ሮሜ 8:14 ቅድም ያነበብኩላችሁ እሱን እዩት። እንደገና ዮሐንስ 16:13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አያችሁ፣ ይመራናል። ወዴት? ወደ እውነት ሁሉ። መሪ ያስፈልገናል። መሪ ያስፈለገን ለምንድን ነው? ስለማናውቅ ወገኖቼ፣ ስለማናውቅ፣ እውነትን ስለማናውቅ ወደ እውነት ሁሉ የሚመራን የእግዚአብሔር መንፈስ ነው። ይሄ በመዳናችን ጉዳይ ላይ ብቻ፣ በቀጣይ ባለው ነገር ላይ ብቻ አይደለም። በእያንዳንዷ ጥቃቅን ነገር ሁሉ ወደ እውነት ይመራናል መንፈስ ቅዱስ። በጣም በእውነት ይህንን የምታዩ እስኪ እንደው ብዙ እስኪ የምትመሰክሩታል። ስንት ነገር ተመርታችኋል። ስንት ነገር ነው የመራን። ይህንን እንዳታደርጊ፣ ይሄ ነገር እንደዚህ አለው። በህልም ይናገረናል፣ በራእይ ይናገረናል፣ በድምፅ ይናገረናል። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ያሳያል። ከሰማነው ስንጠይቀው ይነግረናል እና ይመራል። ትክክል ወደ ሆነ ወደ እውነት ሁሉ በህይወት ዘመን ቆይታችን በምድር ባለንበት ሁሉ በእውነት በመንፈስ ቅዱስ ምሪት ውስጥ በቃ መሄድ ይሆንልን። ይህንን ለምትሰሙ ቅዱሳን ሁሉ እሱን መስማት ይሆንልን። ይመራል። በየትኛውም ውሳኔዎቻችሁ ላይ ይመራል። አንዳንድ ውሳኔዎች አሁን ለሰው ሁሉ ላይገባ ይችላል። እንዲህ በስጋ ዓይን ሲታይ ግን መንፈስ ቅዱስ መርቶን የወሰናቸው ውሳኔዎች መጀመሪያ ላይ እንደ እብድ የሚያስብል፣ ልክ አይደላችሁም የሚያስብሉ ውሳኔዎች ግን ፍጻሜያቸው ግን በጣም ሰክሰስፉል ያደረገን፣ ስኬታማ ያደረገን፣ ልክ ነበርሽ የተባልንበት በጣም ብዙ ውሳኔዎችን በመንፈስ ቅዱስ ምሪት ከሰማነው በደንብ ነው የሚመራን ወገኖቼ። እና መንፈስ ቅዱስ ያለው አማኝ ሆኖ መደናገር በፍጹም በእውነት መደናገር የለብንም። ግራ መጋባት የለብንም። መንፈስ ቅዱስን ይዘን እሱን ይዘን ግራ መጋባት መደናገር በፍጹም አይመጥንም፣ ለቅዱሳን አይመጥንም ወገኖቼ። የሐዋርያትን ስራ አሁን ብታነቡት በደንብ ነበር የሚመራቸው። Even ወንጌል እንኳን ለመመስከር ማለት ነው። ወንጌል ለመመስከር አሁን ምን ምሪት ያስፈልጋል ነው አይደል የምንለው? በቃ ያገኘነውን ሰው ሁሉ ያልዳነውን መንገር ነው ነው የምንለው። ግን የሐዋርያት ስራ ላይ ብታዩ ወደዚህ እንዳትሄዱ ይላቸዋል። እንዳትሄዱ ይላል፣ ወደዛ ሂዱ። በደንብ ነበር የሚመራቸው። እና በእውነት አሁንም ከመንፈስ ቅዱስ ጋር መጣበቅ ይሆንልን። ገላትያ 5ም ላይ አንድ ጥቅስ ልጨምርላችሁ። ገላትያ 5 ቁጥር 16፣ 17፣ 18 ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህም እርስ በእርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ። አያችሁ፣ በመንፈስ ብትመሩ ይሄ ከጌታ ጋር ላለን ህይወት ለቀጣዩ ሁሉ ለምልልሳችን ለዕለት ከዕለት ምልልሳችን ሁሉ በመንፈስ ምሪት ውስጥ መሆን በስጋችን ነገሮችን ከማድረግ ያድነናል። በራሳችን ፍቃድ ከማድረግ ያድነናል። እግዚአብሔር ይባረክ። ለዛሬ ይበቃናል፣ ሰዓት ስለሌለን። በቀጣይም ሳምንት በዚሁ በመንፈስ ቅዱስ ላይ ነው የምናየው። እግዚአብሔር ይርዳን ወገኖቼ። መንፈስ ቅዱስ የሚያክል አምላክ ፈጣሪ ተሰጥቶናል። ገና ዘፍጥረት 1 ላይ ሲጀምር በውሃ ላይ ረብቦ ነበር ይላል እና ውበትን የሰጠ ፈጣሪ ነው መንፈስ ቅዱስ። ኢየሱስ ጌታ ነው። በእርሱ መመራት ይሆንልን፣ በእርሱ መጠቀም ይሆንልን። ልክ የክርስቶስን አዳኝነት ተቀብለን እንደዳነው ሁሉ መንፈስ ቅዱስም የመጣው ለኛ ሊረዳን፣ ሊያግዘን ወገኖቼ ሊመራን። ቀጣይ ሳምንት ደግሞ የምናየው አለ በእኛ ውስጥ የሚያደርገውን የመጣበትን ተልእኮ ማለት ነው። ኢየሱስ ጌታ ነው። በእግዚአብሔር መንፈስ መመራት ይሆንልን።
ኢየሱስ ጌታ ነው። በስጋችን ከመመራት፣ በሰዎች ከመመራት፣ በተለያዩ ነገሮች ሰዎች በተለያየ ነገር ይመራሉ በዚህ ዘመን። ግን መንፈስ ቅዱስን የመሰለ መሪ ተሰጥቶናል። አማኝ ትልቅ መሪ አለው። በእውነት ወደ እውነት ሁሉ ይመራናል። ልክ ወደ ሆነ ወደ እውነት ሁሉ ይመራናል። ኢየሱስ ጌታ ነው። እንጸለያለን። ጌታ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። እግዚአብሔር አባት ሆይ ስለሰጠህን ስለ ቅዱሱ መንፈስህ፣ በእኛ ላይ ስላስቀመጥከው፣ በእኛ ላይ ስላተምከው፣ በኢየሱስ ስም በእኛ ላይ ስላፈሰስከው ስለ ቅዱሱ መንፈስህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ይህንን ደግሞ መጠቀም እንድንችል፣ በመንፈስ መመላለስ፣ በመንፈስ መመራት፣ በመንፈስ ፍቃድ ውስጥ መኖር እንድንችል፣ ከመንፈስህ ጋር ህብረት ማድረግ እንድንችል፣ መስማት መታዘዝ እንድንችል በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ እናመሰግንሃለን በእውነት ስለሰጠህን ስለዚህ ክቡር መንፈስህ፣ ቅዱሱ መንፈስህ እናከብረሃለን። በእውነት ህይወታችንን በዚህ ስለባረከው፣ የመጨረሻውን ስጦታህን ስለሰጠህን እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። ቅዱሳን ሁሉ የሚሰሙ ይህንን መጠቀም እንዲሆንላቸው እጸልያለሁ። በመንፈስ ቅዱስ በእውነት መመራት፣ መጠቀም፣ እሱን መስማት እንዲሆንላቸው ጌታው እንድትረዳቸው እጸልያለሁ። ስለሰጠህን ስለዚህ የከበረ ጊዜ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን።